እንዲህ ነህ ሊሉ ስያሜ ሊሰጡ አሉ ምእመን በዚህ፣ አሉ ምእመን በዚህ። በይሁንታ ዓለምን የፈጠርክ፣ በቃልህ ያለ ገመድ ሰማይን የወጠርክ፣ የምድር መሰረት ወሰን ወሰን ያደራጀ፣ ደመናን የሰራ፣ ቃልን ያበጀ፣ ሞገዱ እንዲተምም ባህር የምታናውጥ፣ የበረዶ መዝገብ የምታገላብጥ፣ ክብር ባትባል ክበር ባትባል ዘላለም የምትከብር፣ ልብን ኩላሊትን የሚስተካከልልህ ዘንድ እኩያ የሌለ ሁሉን ቻይ የሆንክ እግዚአብሔር አሉ አሉ ምእመን በዚህ። አልተሳሳቱም፣ አልተሳሳታችሁም፣ ልክ ነበራችሁ። ግን መልሳችሁ እንደዚህ አላችሁ፣ ይሄማ አይበቃም፣ አይደለም፣ አንተን አይገልጽህም፣ ይሄን ብታደርግ ይሄን ብቻ አይደለም፣ ይልቅ ሌላ አወሩ፣ ይልቅ ሌላ አወሯችሁ። የሰው ልጅ ጠጉሩን በቁጥር የቆጠርክ፣ ውሆችን በሙሉ በእፍኝ የሰፈርክ፣ የሰማይ ከዋክብት ሰማይን የምትጠራ፣ በየመንገዳቸው የምታሰማራ፣ ደረትህን ያተክ በወርቅ መታጠቂያ፣ የእምነት ጀማሪ የእምነታችን ማብቂያ፣ የሴጣንና የምድር የእግዚአብሔር መርገጫ፣ ሰማይና ዙፋን መቀመጫ፣ ለመንገድ ፍጹም ፍለጋ የሌለ ሁሉን አዋቂ እግዚአብሔር አንተ ነህ። የዚህ church ዘማሪ፣ የዚህ church ከዋክብት፣ ሽማግሌዎች ወድቀው የሚሰግዱልህ፣ ጎንበስ ሲሉ ሌላ ደግሞ ቀና ሲሉ ታይቶ የማይዘለቅ ክብር አለህና መላእክት አንኮታኩተው ሊገልጡ አልቻሉም። ጅማሬ የሌለ፣ ጅማሬ እንደሌለ ፍጻሜም የለህም። ፊተኛ ኋላኛ አልፋ ኦሜጋ ነህ። በሰውኛ አይምሮ እንዲህ እንመስል ዘንድ ምሳሌ የሌለ ሰው ነህ እንደሚለን እንደዚህ አይደለህም። ፍጥረታት በሙሉ ሙሉ አይገልጡህም። የገባኝ ይሄ ነው። የተረዳሁትም እንደዚህ በማለት እግዚአብሔር ትልቅ ነው፣ እኛም አናውቀውም። ሃሌሉያ። ግጥሙን እንደፈለጋችሁ ተረዱት። እኔ ግን የተረዳሁት በእንደዚህ አይነት መልክ ነው። የጻፍኩትም በእንደዚህ አይነት መልክ ነው። በእውነት እንደዚህ አንቀጥልም፣ እንደዚህ አንቀጥልም። የምር ወንበሮች አዲስ፣ የ2014 በቃ ዘመናችን አዲስ ነው፣ አዲስ ነው። ይኸውላችሁ እኔ ብዙዎቻችሁ ሳምንት የሆነ ቀን የተናገርኩትን ትዝ ካላችሁ በማንም አቅም አይደለም የኖርኩት። ይኸውላችሁ በማንም አቅም አይደለም የኖርኩት። ከአክስቴ ጋር ነው የምኖረው። የበላችሁን ጠጣ እበላለሁ፣ የበላችሁን እጠጣለሁ። ልብስ ከገዛችልኝ እለብሳለሁ። ቀዳዳ ልብስ ብትገዛልኝ እለብሳለሁ። ግን እግዚአብሔር ምሕረቱ ከኔ ጋር ስላለ፣ የእግዚአብሔር ቸርነት ከኔ ጋር ስላለ፣ የእግዚአብሔር ታላቅነት ከኔ ጋር ስላለ ይኸውላችሁ እውነት እዚህ ደርሳለሁ፣ ካናዳ ሄዳለሁ ብዬ አስቤ አንድም ቀን አላውቅም። እውነት እናቴና አባቴ ከሞቱ በኋላ ሰው ጠልቶኝ ነበር። እቺ ልጅ ምን ትጠቅማለች ታያላችሁ፣ የሆነ ልመና ውስጥ ስትገባ ተብዬ ብዙ ቀን አውቃለሁ። ግን አሁን እንደዛ ያሉኝ ሰዎች የምር ኬብሮን ምን አግኝቶሽ ነው? ኬብሮን ከማን ጋር ሆነሽ ነው? ኬብሮን ማንን ጠርተሽ ነው? ኬብሮን ማን ረድቶሽ ነው? ኬብሮን እንዲህ እያሉ በጣም ያጨናንቁኛል። ግን ይኸውላችሁ እውነት ካናዳም ከሄድኩኝ ሄዳለሁ፣ ሊሄድ ነው ማክሰኞ። ይኸውላችሁ ይሄን church ቢያንስ ከ100% 98% ይኸው ፓስተር ቃል ይገባልሃል። የእውነቴን ነው። ኬብሮን እንዴት ታደርጋላችሁ ልትሉኝ ትችላላችሁ። ኬብሮን ኧረ ትንሽ ልጅ እኮ ነሽ፣ 18 ዓመትሽ እኮ ነው ልትሉኝ ትችላላችሁ። ግን በእግዚአብሔር ሁሉ ይቻላል።
ታማችሁ የመጣችሁ ሰዎች ካላችሁ ምንድን ነው ያንተ በሽታ?
ሐኪም መውለድ አትችሉም ብሎን ሆስፒታል ማለት ነው።
ታማችሁ የመጣችሁ ሰዎች ነፃ። ምን ሆነህ ነው አንተ ወንድም? አንዱን ፍሬን ያመኛል።
ካንሰር ነው ተባልኩት። የጉበት ቫይረስ አለብኝ።
በኢየሱስ ስም በሽታችሁን ሰበርኩ። አሁን HIV በሽታ ነው። ምን ሆነ እንዲሆን ትፈልጋለህ?
የአጥንት መንሸራተት እና ኩላሊት።
እናት ምን ሆነሽ ነው? ከዚህ ሰዓት ጀምሮ ነፃ ወጥተሻል። በርሽን የሚያንኳኳ ይቻለ ከፍተሽ አስገቢ። ታማችሁ የመጣችሁት አትታመሙ።
ወንጌልን ስርዓት፣ ወንጌልን ወግ፣ ወንጌልን የለቅሶ ብቻ የሚሰበክ፣ ወንጌልን በሰርግ ብቻ እንዲሰበክ የብዙዎችን ቅባት ያሽመደመደ፣ ከሌላ ሀገር ያደረገች፣ ንቅሳት ያደረገች፣ በዚህ በትከሻዋ ላይ የነብር፣ በጀርባዋ ላይ የጨረቃ፣ በዚህ በቀኝ በኩል ደግሞ የኮብራ እባብን ንቅሳት አድርጋ በከተማ ባሉት አገልጋዮች ላይ እነሆ አደገኛ አረፋ የምትደፋ ሴት አለች። ይህን አምላክ በዚህ 3 ቀን በሞት ነቅላታል አለ።
ምን ሆነ እንዲሆንልህ ትፈልጋለህ? ፈጥኖ እንዲሆንልሽ ምን ትፈልጋለሽ? እንዴት ይሄ ነገር ይድናል ብለህ እግዚአብሔር ጣልቃ ገባ አለ። የምትደውል ስልክ አለ፣ አናግር።
አሜን።
ሂድ ያንን ቁልፍ ውሰድ። የሰይጣን መጫወቻ ሰውን የኢየሱስ አገልጋዮች ይሆናሉ።
አሜን።
ትናንትና የትምህርት ሚኒስቴራችን ዋና ዳይሬክተር ማታ ላይ ደውሎልኝ ነበር እና ኬብሮን ማክሰኞ ዕለት እዛ ስትገቢ የሆነ church አለ እና ማለት በዚህ አጋጣሚ ዳይሬክተራችን ጴንጤ ነው እና ኬብሮን አደራሽን ግጥምሽን አዘጋጂ ብሎኛል። እና በዛ ነገር ራሱ አዲስ ነገር እንደሚሆን ተስፋ እያለኝ ምን ታውቃላችሁ እንደተናገርኩኝ ታውቃላችሁ? ምን ብዬ እንደተናገርኩት ማለት ነው። ላታምኑኝ ትችላላችሁ፣ ግን የእግዚአብሔር መንፈስ በቃ ማታ በጣም በጣም የከበደኝ ነበር። ያያችሁኝ እዚህ ጋር እያለቀስኩኝ ነበረ። በቃ እግዚአብሔር የሆነ ጸጥ ሲል እግዚአብሔር የሆነ ነገር ዓላማ ስላለው ነው። ግን ሲሄድ ማለት ነው የምር ከመጣ በኋላ እዛም እያለው መላክ ብችል እልካለሁኝ፣ አለበለዚያ ግን ስመጣ እንዲህ ሆኖ My God! ኧረ ኢየሱስ ልዩ ነው። ኢየሱሴ፣ ኢየሱሴ እወድሃለሁ። የምትወዱት ካላችሁ እውነት አጨብጭቡ። ማመስገን ያለብኝን ማመስገን ፈልጋለሁ። አባቴ አመስግኑልኝ። እኔ ሄጄ አላውቅም ነብዮች ጋር በብዛት፣ ግን ብዙ ጓደኞቼ ይነግሩኛል። Even ዲያቆኖች ነቢዩን እንዲህ እንድነካው አይፈልጉም ይሉኝ ነበር። እውነት ይነግሩኝ ነበር። ግን መች ነው ፓስተር ጸልይልኝ ያልኩት፣ እሺ ብሎ ጸልዮልኛል። ታዲያ እንደዚህ አይነት አባት ከየት ታገኛላችሁ? እውነት ሁላችሁንም ባርካችኋል። ዘመናችሁ፣ አገልግሎታችሁ፣ የምትሄዱበት ሁሉ፣ የተዘጋባችሁ በር ሁሉ ይከፈትላችሁ። የምታዝኑበት ሳይሆን ወይኔ አምላኬ የምትሉበት ሳይሆን በቃ ዝም ብላችሁ የምትሄዱበት በራችሁ እየተከፈተላችሁ፣ በራችሁ እየተከፈተላችሁ ዘመናችሁ ይባረክ። ወዳችኋለሁ። ከሁሉም ይበልጥ ግን መወደው ማን እንደሆነ ታውቃላችሁ? እናቴንም አባቴንም የወሰደው እግዚአብሔርን ወደዋለሁ። እውነቴን ነው። ለእግዚአብሔር ምን ብዬ ልግለጸው? ማንም ተረድቶኝ አይደለም፣ ማንም ይዞኝ አይደለም። ብዙ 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 ጉዳት የደረሰብኝ ሰው ነኝ። ግን ከዚያም ሁሉ አልፎ ለራሱ ዓላማ ስለለየኝ ዛሬን አየው።
ማምለክን ጀመርኩኝ። ዛሬ ከእናንተ ጋር ሳሸበሽብ፣ ከእናንተ ጋር ዘማሪዎች ሲዘምሩ እኔም ስዘል፣ ከእናንተ ጋር እየተቀኘው፣ ከእናንተ ጋር አሁን ግጥም እያቀረብኩኝ፣ እውነት እንደዚህ አይነት አምላክ ከየት እናገኛለን? እንደዚህ አይነት አምላክ ከየት እናገኛለን? ማንም አይገኝም። የምሬን ነው። ዘጠነኛ class እያለሁኝ በጣም እዚህ ጋ ያመኝ ነበር። ከዚያ ምንድን ነው ብዬ ሆስፒታል ሄድኩ። ከዚያ ትርፍ አንጀት ነው ተባልኩ። ተኝቼ ሆስፒታል ውስጥ ተኝቼ የምሬን ነው ቢያንስ ቢያንስ እናትና አባቴ ድረሽበት ያሉኝን ቦታ ደርሼ ልሙት ነበረ እያልኩኝ ነበር። ግን ማለት ነው የምሬን ነው እግዚአብሔር ረድቶኝ አልሞትኩም። ከፓስተር ጋር መገናኘት ችያለሁ። ከእናንተ ጋር መገናኘት ችያለሁ። እውነቴን ነው። ታዲያ እውነቴን ነው። እግዚአብሔር ብናመሰግነው ብናመሰግነው ብንባርከው ከፍ ከፍ ብናደርገው ብናልቀው ብንወደው ምን ያንስበታል? ምንም እኮ አያንስበትም። የምሬን ነው። ባካችሁ እኔ አንድ ነገር የምር ዛሬ የሆነ ነገር ከተደረገላችሁ የምር እግዚአብሔርን አመስግኑት።
አሜን።
የምር ለምን እንደሆነ ታውቃላችሁ? እግዚአብሔርን ብናመሰግነው ስናመሰግነው በሕይወታችን አዲስን ነገር ይፈጥርልናል። እኔ ስላየው ነው። የምር ይኸውላችሁ እውነት ብዙ እናቶቼ በእውነት ሰሞኑን ያየኋችሁ እንኳን ከመጣሁ ጀምሮ ያየኋችሁ እናቶቼ፣ አባቴ dad ወዳል እናቴንም አባቴንም ፍቅራቸውን ሳልጨርስ ነው የሞቱት። እግዚአብሔርን አመስግኑልኝ። አንድ ነገር ተናግሬ ጨርሳለሁ። ይቅርታ በጣም sorry፣ በጣም ምን ብዬ ልንገራችሁ? የኢየሱስ ውለታ ብዙ ነው ለእኔ ያደረገልኝ ማለት ነው። ብዙ ጊዜ የምር አክስቴ እንኳን ስትበድለኝ ሐዋሳ ላይ ሄጄ የምሮጠው church ነው። ምክንያቱም ሌላ መሄጃ ስለሌለኝ ማለት ነው። የጠበቀኝ እሱ፣ የረዳኝ እሱ፣ የሚረዳኝ እሱ፣ አሁንም የሚረዳኝ እሱ። ትናንትና ለማን እንዳወራ እያልኩኝ ነበር፣ ግን የምር ካናዳ እንኳን ስሄድ ማታ ባይደውልልኝ በጣም እየፈራሁኝ ነበረ። አምላኬ ሆይ ፈቅደህልኛል ግን እንድሄድ፣ አንተ ነህ የፈቀድክልኝ ግን እንድሄድ በጣም ተጠራጥሬ ነበር። Dad ጠዋት ላይ ስለ ክርክር ሲያወራ እኔ ማታ በዚህ ነበር የምከራከረው ከራሴ ጋር። Dad ፈቅደህልኛል ግን የምር ግን ፈቅደህልኛል እያልኩ ማውራ የነበረው ማለት ነው። የምር ምንም አይጉደልባችሁ፣ ምንም ማለት ነው።
ሮብና አርብ ከጫት ጋር አመድ የምትቅም ሴት አለች። የብዙዎችን ኑሮ አመድ ለማድረግ እሷ ራሱ አመድ ሆና በሚቀጥለው አርብ ቀን የኔ አምላክ ከሰፈሯ ይነቅላታል። ውድቀት ተሰረዘ። ድገሙ። አዋጅ አዋጅ! ኢየሱስ ያድናል በል።
ላስነብባችሁ ነበር እናቴ የጻፈችልኝን ደብዳቤ ሳትሞት በፊት ማለት የምር even ወንድሜ እንኳን እየደወለልኝ ነበር። ጌታ እውነቴን ነው። ባስነብባችሁ ትልቅ ቦታ እንድደርስላት ነበር የምትፈልገው። ግን እግዚአብሔር በምሕረቱ የምር ብዙ ጊዜ አክስቴ ስትበድለኝ አንዳንዴ ሰው ነንና ተስፋ እንቆርጣለን አይደል? ብዙ ጊዜ ተስፋ ቆርጫለሁ። ግን ተስፋ ስቆርጥ ግን በሆነ ነገር ላይ አልቆምም። Church ሄድና church ሄጄ አምላኬ ሆይ ግን ትፈልገኛለህ፣ ግን እኔ አዋጣሃለሁኝ እያልኩ ብዙ ጊዜ እናገራለሁ። የችግራችሁ መንስኤ ውጤት ያለው ይህንን ተረድቻለሁ። ችግሬ የፈታው ችግሬን የፈታልኝ የምር ጌታን እውነቴን ነው። እኔ ደስታ የማገኘው መዝሙር ስዘምር ነው። ደስታ የማገኘው የሆነ በቃ የእግዚአብሔርን ቃል ሳነብ ነው። ደስታ የማገኘው በቃ የሆነ እግዚአብሔር ያለበት ቦታ ብቻ መገኘት። እውነት ሺህ ጊዜ ደስታ ሺህ ጊዜ ማለት ነው። የሰው ማስደሰቻ ነይ እንደዚህ፣ ይሄ ለእኔ አያስደስተኝም። ዘማሪ ቅድም ሲዘምር ነበር እና እየተገረምኩኝ ነገር ነበር። ምንም ነገር ለእኔ ብርቅ አይደለም። ብርቄ ኢየሱስ ብቻ ነው። ውበቴ ኢየሱስ ብቻ ነው። ዛሬ እንዲህ ቆሜ ዓለም ተንበርክኬ ያያችሁኝ በእግዚአብሔር አቅም ነው። እኔ እንጃ አላቅም። ትናንትና እዚህ ጋር ቁጭ ብዬ ከአጠገቤ የሆነ ልጅ ነበር። እሱ ሲያገለግል ምን ሆነሽ ነው? ቆይ ይጸለይልሻል ሲለኝ በጣም በቃ ሳላቅ እያለቀስኩኝ መቶኝ ነበር እና የተተፋውበት ሲያመኝ ወይኔ አምላኬ ደግሞ ምንድን ነው? ምን አደረግኩ? Over አመመኝ፣ ግን ለማንም አልተናገርኩም። ምክንያቱም ብዙ ጊዜ ተናግሬ ብዙ ጊዜ ያዘንኩበትን ተናግሬ ሰው ነው እንጂ የሚለኝ ሌላ ምንም ነገር አይለኝም። ምክንያቱም ስላየሁት የምሬን ነው። ሰው ሁሉ ይኸው እግዚአብሔር ምስክሬ፣ እናቴም አባቴም ሲሞቱ የቀብር ዕለት ማለት ነው ከ10 ሰው በላይ ኬብሮን እንረዳሻለን፣ አይዞሽ፣ ምንም አትሆኝም፣ እኛ አለን ያሉኝ ሰዎች ዛሬ አንድ ቀን ቀና ብሎኝ አይቶኝ አያውቁም። አንድ ቀን ማለት ነው። ምክንያቱም ለዛ ነው ለሰው መናገር የማልፈልግ። ይሄ ነገር የተቀረጸብኝ ልጅም አይደለሁ። የወለዳችሁ ልጆች ታውቃላችሁ፣ ሰዎች ልጅ ላይ ምን አይነት ተጽዕኖ እንደሚፈጥር።
ሰው ከምትነግሩት ይልቅ ለእግዚአብሔር ብትነግሩት ይቀላል። ለእግዚአብሔር ብትነግሩት መፍትሄ አለው።
እግዚአብሔር ያለ እናት ያለ አባት ያለ ታላቅ ያለ ታናሽ ያሳድጋል። ማሳደግ ብቻ አይደለም ያስተምራል። ማስተማር ብቻ አይደለም ያስማርቃል። እኔ ስትመሰክር ስትናገሪ በመንፈሱ ዓለም ነበርኩኝ። አክስቴን እያለች ነው። አክስቷም ጥሩ ናት። እርግጠኛ ነኝ ከዚህ እግዚአብሔር የጀመረውን ሲፈጽም የመጀመሪያውን ነገር የመጀመሪያ ስጦታ ለአክስቷ ነው መሆን አለባት። ደስ ይላል። ምክንያቱም እግዚአብሔር አምላክ እችን አንድ ፍሬ ልጅ ደግሞ በጣም ነው በጣም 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 ነው። ቅድም እሷም አባት አግኝቻለሁ ብላለች። እኔም ክፍተት የሌለ አባትነት ቃል ገባታለሁ። ክፍተት የሌለ አባትነት አባቷ ሆኜ ነው የሚቀጥለው። ምክንያቱም እግዚአብሔር ልቧን አሳይቶኛል። እግዚአብሔር ረይ እዛ ቤት እያለው ግጥም በዝን የፊት እንድታነብ ነበረ የተፈለገ አላነብም። ባለራዕይ ናት ጉባኤ ላይ ትውጣ ብያለሁ። እዛም ቢሆን ባለራዕይ ናት፣ ትልቅ እቅድ አላት። ሌላ ደግሞ እንደዚህ ያሉ ሰዎችን እግዚአብሔር ያብዛልን። የአምስት ድርጅት የምትመራ ቁልፎች በእጇ ስገባ አይቻለሁ። እጆቻችሁን ዘርጉና እግዚአብሔር የልብሽን መሻት ፈጸመ በሉ። ድገሙ አንድ ጊዜ። በኢየሱስ አደራ ሆኖ ለኢየሱስ ሰጠን። በክርስቶስ ጌታ ስም በፈረንጅ ፊት ሞገስ፣ በአበሻ ፊት ሞገስ፣ በአስተማሪዎች ፊት ሞገስ፣ በሄድበት በ church ሞገስ፣ በኢየሱስ ሞገስ፣ በክርስቶስ ሞገስ፣ በኢየሱስ ሞገስ፣ በኢየሱስ ሞገስ፣ በኢየሱስ ሞገስ፣ በኢየሱስ ሞገስ፣ በክርስቶስ ጌታ ስም እግዚአብሔር ሞገስን ጫና። ይሄ እጅ ሳይሆን ሞገስ የተጫነባት አይምሯ ላይ ሞገስ ይጫን፣ በልቧ ላይ ሞገስ ይጫን፣ በግንባሯ ላይ ሞገስ ይጫን፣ በንግግሯ ላይ ሞገስ ይጫን። አደራዋን ለሱ ስላንተ ሰጠን፣ በኢየሱስም ላንተ ሰጠን። አጨብጭቡ ለጌታ ክብር። ይሄ ነው። ታማችሁ የመጣችሁ ሰዎች ካላችሁ ምንድን ነው ያንተ በሽታ?
ሐኪም መውለድ አትችሉም ብሎን ሆስፒታል ማለት ነው።
ታማችሁ የመጣችሁ ሰዎች ነፃ። ምን ሆነህ ነው አንተ ወንድም?
አንዱን ፍሬን ያመኛል።
ካንሰር ነው ተባልኩት። የጉበት ቫይረስ አለብኝ።
በኢየሱስ ስም በሽታችሁን ሰበርኩ። አሁን HIV በሽታ ነው። ምን ሆነ እንዲሆን ትፈልጋለህ?
የአጥንት መንሸራተት እና ኩላሊት።
እናት ምን ሆነሽ ነው? ከዚህ ሰዓት ጀምሮ ነፃ ወጥተሻል። በርሽን የሚያንኳኳ ይቻለ ከፍተሽ አስገቢ። ታማችሁ የመጣችሁት አትታመሙ።
ወንጌልን ስርዓት፣ ወንጌልን ወግ፣ ወንጌልን የለቅሶ ብቻ የሚሰበክ፣ ወንጌልን በሰርግ ብቻ እንዲሰበክ የብዙዎችን ቅባት ያሽመደመደች ከሌላ ሀገር ያደረገች ንቅሳት ያደረገች በዚህ በትከሻዋ ላይ የነብር በጀርባዋ ላይ የጨረቃ በዚህ በቀኝ በኩል ደግሞ የኮብራ እባብን ንቅሳት አድርጋ በከተማ ባሉት አገልጋዮች ላይ እነሆ አደገኛ አረፋ የምትደፋ ሴት አለች። ይህን አምላክ በዚህ 3 ቀን በሞት ነቅላታል አለ።
ምን ሆነ እንዲሆንልሽ ትፈልጋለህ? ፈጥኖ እንዲሆንልሽ ምን ትፈልጋለሽ? እንዴት ይሄ ነገር ይድናል ብለህ እግዚአብሔር ጣልቃ ገባ አለ። የምትደውል ስልክ አለ አናግር።
አሜን።
ሂድ ያንን ቁልፍ ውሰድ። የሰይጣን መጫወቻ ሰውን የኢየሱስ አገልጋዮች ይሆናሉ።
አሜን።
ሲሆን የምትጀምሩ ሰዎች አላችሁ፣ ሳይሆን በእምነት የምትጀምሩ ሰዎችን ያሳየኛል። ሁለቱም እንደ እግዚአብሔር ፈቃድ፣ ሁለቱም ሲሆን ጀምሬያለሁ፣ ሳይሆንም በእምነት ጀምሬያለሁ። በተስፋ የምትጀምሩ ሰዎች አላችሁ፣ በእምነት የምትጀምሩ ሰዎች አላችሁ። ጣታችሁን እንዲያርጉና አምላኬ ሆይ አያሃለሁ በሏል። ከፍ አድርጉ እጆቻችሁ። በናዝሬቱ በኢየሱስ ክርስቶስ አንዳንድ ጊዜ ከሰዎች ጋር የሰዎችን መንገድ ሄደሻል። አንዳንድ ጊዜ ከሰዎች ጋር ከጓደኛ ጋር የጓደኛ መንገድ ሄደሃል። ከዚህ ቀን ጀምሮ ኢየሱስ በሚባል መንገድ ትሄዳለህ አለ።
ያለ ነገር ትናንት ሆኖ ይቀራል። አሁን ያለ ችግር ትናንት ሆኖ ይቀራል። አሁን ያለ ጥያቄ ነገ ትናንት ሆኖ ይቀራል። ቀኝ እጆቻችሁ ወደ ላይ አንሱና አሁን ያለ ታሪክ በሙሉ ለሌላ ታሪክ ቦታ ይለቃል በሉ። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ አምላክ አብርሃም ኤሎሄ ብሎ የጠራ፣ ይስሐቅ ያህዌ ብሎ የጠራ፣ በኢየሱስ እኔም ጠራለሁ። በኢየሱስ ክርስቶስ ባዕድ የሆነ ነገር፣ የማይፈለግ ነገር፣ እንግዳ የሆነ ነገር ዛሬ ከቤተሰባችሁ፣ ከተወለዱበት፣ ከሚሰሩበት ቦታ ተጠርጎ ወጣ። አንድ ነገር እንድታውቁ ፈልጋለሁ። አንድ ቡቲክ ወይም ልብስ ለመግዛት ከፈለጋችሁ በ size ኣችሁ ነው የምትፈልጉት። Size ኣችሁ የማይሆነውን ነገር ምንም ቢያምር ያምራል ግን አይበቃኝም ነው። ያምራል ግን ይበልጣል። ይሄ ነው። ዛሬ ግን ምን ያለኝ ከአምላኬ አሁን የሰማሁት fresh የሆነ መልእክት እንዲህ የሚል ነው። አሁን ያለሽበት ይበቃል ያልሽው አይበቃም ያልሽው ያንቺ አይደለም፣ እሱ ይወረወራል። ዳር መሀል ላይ ትገቢያለሽ። ወደ ጸጋ መሀል ትገባለህ። ወደ በረከት መሀል ትገባለህ። ወደ ብርሃናት መሀል ትገባለህ። ወደ እውቀት መሀል ትገባለህ። ወደ አገልግሎት መሀል ትገባለህ። በቁመቴ በዘሬ በዋልክበት ባደርክበት በስራዬ መጠን የቀረበ እንጀራ ከዛሬ ጀምሮ አይቀርብም። ዛሬ ከማንም ጋር አላገናኛችሁም። ሌት ተቀን እየጠበቃችሁ ካላችሁ ከእግዚአብሔር ጋር አገናኛችኋለሁ። እጆቻችሁ ወደ ላይ አንሱ። እንዳትራመጂ እግርሽን ሰብስቢ የተባልሽበት፣ እጅን ወደዛ አድርግ የተባልክበት፣ አፍህን አትክፈት በተባልክበት ዛሬ መልእክት አለኝ ከአባቶቼ አምላክ በምሕረቱና በቸርነቱ ከለንደር ሆኜ ቃል አወጣለሁ። የተከለከልሽውን ነገር፣ የተከለከልከውን ነገር የኔ አምላክ ዛሬ ፈቅዶ ትቀበላለህ። ወንበር እያለ መሬት የተቀመጥክበት፣ ሰው እያለ እድለቢስ የተባልሽበት፣ እነሱ እድላቸው brother እድሌ ከለመነ የምለው ነገር አይሰራም። ቀን ጠብቆልኝ በቀኔ ሊያስረክብ ያለውን ቁልፍ ሊያስረክብ እንጂ ስለተረገምክ አይደለም፣ ስለተረገምሽ አይደለም፣ የሆነ ነገር ስለሆንሽ አይደለም። እግዚአብሔር ማንኛውም ሰው ከአንደኛ ክፍል ተነስቶ በአንድ ቢሮ ላይ አይቀጠርም። የግድ መማር አለበት፣ graduation ማድረግ አለበት። ከዛ በኋላ በተማረበት ዘርፍ ሄዶ በሆነ ቦታ እንደዛው መለኮታዊ ዓለምም አንዳንድ ነገሮችን የምንወርስበት season አለ። የማልቀስ season እንዳለን ነው የመሳቅ season ነግራችኋለሁ። ዛሬ መልእክት አለኝ። አንገት የደፋችሁበት ወቅት፣ ግራ የተጋባችሁበት ወቅት 2011 በኢየሱስ ደም፣ በኢየሱስ ሞት፣ በኢየሱስ ትንሣኤ፣ በኢየሱስ እርጋታ 2008 እና 2009 10 ላይ የሆነው ነገር ምዕራፉን ዘጋ። በናዝሬቱ በኢየሱስ ክርስቶስ ያው ስም አውጁ። እኔ ሌላ ሰው ነኝ በሉ አንድ ጊዜ። አሁን የደወልከው ሰው አይደለሁም በሉ አንድ ጊዜ። በኢየሱስ ክርስቶስ ስም ስልካችሁንም ቀይሬያለሁ፣ ቁጥሩንም ቀይሬያለሁ፣ የሚደውሉትንም ቀይሬያለሁ፣ የሚያስተውለውንም ቀይሬያለሁ። የተለየ ነገር ለመፍጠር ብዙ ጊዜ ሰዎች እንዲህ ሆኗል ሲባል ሰዎቹን ነው የሚያየው። ይጠቅማሉ አይጠቅሙም፣ ይጠቅማሉ አይጠቅሙም። አንድ ሰው የሆነ ነገር ሆኗል ሲባል background ኡን ነው ማየት ያለብኝ። እኔ አልደነግጥም፣ ምንም አለ። ወገኖቼ ዛሬ በእናንተ ለአንድ ቃል ሊያወጣ መንፈስ ቅዱስ ጋር ተስማምቻለሁ። እንዲህ የሚል አንተ ጠቃሚ ሰው ነህ፣ አንቺ ጠቃሚ ሰው ነሽ። አጠገብ ያለውን ሰው አንተ እኮ ጠቃሚ ሰው ነህ በለው። አንተ ውስጥ መዝገብ አለ ብለው አንድ ጊዜ። በናዝሬቱ በኢየሱስ ስም አንድ ቃል ጌታ እንዲያወጣ አሁን መጽሐፍ ተከፈተ። ጊዜን የበላ አውሬ ዛሬ ተወግቷል። ራእይሽን የበላ አውሬ ዛሬ ተወግቷል። በከንቱ ቦታ ያለ ስራ፣ ያለ አገልግሎት፣ ያለ ጸሎት ጊዜያችሁን ከንቱ እያደረገ ያለ አውሬ ዛሬ ተወጋ።
አጠገብ ያለውን ሰው በሬን ዘግቶ ጊዜን የበላው ዛሬ ተበቀልኩ። እጆቻችሁ በእጃችሁ በእናትህ በኢየሱስ ክርስቶስ የበቀል ዘውድ፣ የበቀል አክሊል፣ የበቀል ቅባት፣ የበቀል ጸጋ ዛሬ ተለቀቀ። ጫን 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 ጫን። በናዝሬቱ በኢየሱስ ክርስቶስ አንዱ ውስጥ ጭንቀት አለ። በአንዳንዶች አይምሮ ላይ የጭንቀት መጽሐፍ አለ። በአንዳንዶች አይምሮ ላይ የሁከትና ምራቅ ነው መጽሐፍ አለ። በአንቺና በአንተ አይምሮ ላይ የእውቀት መጽሐፍ፣ የምክር መጽሐፍ፣ እግዚአብሔርን የማወቅ መጽሐፍ፣ የማስተዋል መጽሐፍ ዛሬ ተገለጠ። Come on፣ ቀኝ እጆቻችሁን ላንሱና የእግዚአብሔር መንፈስ በሉ፣ የምክር መንፈስ በሉ፣ የትዕግስት መንፈስ በሉ፣ የማስተዋል መንፈስ በሉ፣ የእውቀት መንፈስ በሉ፣ የጥበብ መንፈስ በሉ፣ እግዚአብሔርን የመፍራት መንፈስ በሉ። ብድግ በልና በእኔ ላይ ነው በላ። አማጃጃጃጃጃጃጃ በናዝሬቱ በኢየሱስ ክርስቶስ ከዛሬ ጀምሮ በኮፍያ አያውቁህም፣ በአክሊል ያውቁሃል። ከዛሬ ጀምሮ በሸርብ አያውቁሽም፣ በመጎናጸፊያ ያውቁሻል። ዋኖ ዋ የብዙዎቻችን መታወቂያችን ወይ አፍንጫችን ወይም ልብሳችን ነው። ያንችን ቀዩ ልብስና የከለቃቃለሁ እላለሁ። ከዛሬ ጀምሮ መልእክት አለኝ። የአካሄዲ መታወቂያ ይቀየራል። የቁመትሽ መታወቂያ ይቀየራል። የልብስ መታወቂያ ይቀየራል። የጫማይ መታወቂያ ይቀየራል። እያወቅሽ እንዳላወቀ ሰው ሆነሽ የኖርሽበት ምዕራፍ ዛሬ ተዘጋ። በናዝሬቱ በኢየሱስ ክርስቶስ ጌታ ስም ማወቅን ታውቃል። ቃል ጠብቀሻል። ትእዛዝ ጠብቅ። ዛሬ ትእዛዝ ወጥቷል። በዚህ ሳምንት መሄድ ይሆናል። ዛሬ ትእዛዝ ወጥቷል። በዚህ ሳምንት መሄድ ይሆንልሃል። ዛሬ ቃል ወጥቷል። በዚህ ሳምንት መሄድ ይሆንልሃል። ኤጃጋባስ ቴጄፖሴጋስ አሁን ቃል አወጣው። ይሄ የሚያወጣው ቃል በኢየሱስ ክርስቶስ ጌታ ስም በቤቲ እንደ ቁሳዊ፣ በሕይወቲ ደግሞ እንደ ሕይወት፣ ቁሳዊና ሕይወት ሕይወት ሽበለማዲያስ ጄካፓስ እጆቻችሁ ወደ እኔ ዘርጉ። በናዝሬቱ በኢየሱስ ክርስቶስ ጌታ ስም ቃል በመጀመሪያ ነበር፣ ቃልም በእግዚአብሔር ዘንድ ነበር። በእኔ ዘንድ የነበረውን በእግዚአብሔር የነበረ ቃል ቃል ሆኖ የቆየ አንተ ጋር ደርሶ፣ ቃል ሆኖ የሰነበተ አንቺ ጋር ደርሶ፣ ቃል ሆኖ የቆየ አንተ ጋር ደርሶ በኢየሱስ ቃል ሆነ። እግዚአብሔር ዘንድ አካል፣ ቃል አንቺ ጋር አካል፣ በኢየሱስም አካል። ዛሬ ቃል ወጥቷል። አካል ሲወጣ ቃል ሲደርስ አካል ሲወጣ ተስፋ አንቺ ጋር ሲደርስ ፍጻሜ። ወይኔ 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 ቼማሳካዲያባስ ዛሬ ከዚህ መድረክ ሲወጣ ቃል ነው። ቤት ስትሄጂ ግን አካል ይሆናል። በዚህ ሳምንት በኢየሱስ ከአካል ጋር አገናኛለሁ። ከስልክ ጋር አላገናኝም፣ ከአካል ጋር አገናኛለሁ። ደብዳቤ አልሰጥም፣ አካል እሰጣለሁ። ወይ ዮሐንስ ወንጌል ምዕራፍ 1ን ያንብብልኝ።
በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ።
ይሄ ቃል ማን ጋር ነበር? ቃልም በወደቀው ሰይጣን እጅ ነበረ። እዚህ ጋር ለማረጋገጥ ነው። መጀመሪያ ቃል ነበረ፣ ቃልም ሰይጣን ዘንድ አይደል እግዚአብሔር ዘንድ ነበረ። ሐሹ ቃልም ደግሞ የራሱ እግዚአብሔር ነበረ።
ቃልም እግዚአብሔር ነበረ።
አሹ
ይህ በመጀመሪያው በእግዚአብሔር ዘንድ ነበረ። ሁሉ በእርሱ ሆነ፣ ከሆነውም አንዳች ስንኳ ያለ እርሱ አልሆነም።
ሁሉ በማን ሆነ? ወደ ቀኝ እያሳያችሁ በማን ሆነ? ወደ ግራ፣ ወደ ፊት፣ ወደ ኋላ፣ ወደ ላይ፣ ወደ ታች። አንተ ብድግ ብለህ አሜን በል። ጌታ ሆይ ከዚህ ነገር መቼ ታወጣለህ የምትል ወንድም አለ። 17 ቀን ስጠኝ። ጌታ ከዚህ ቤት መቼ ያወጣለሁ የምትል እህት አለች። 3 ቀን ስጭኝ። ጌታ ከዚህ ጉዳይ መቼ ይፋታል የምትል ወንድም አለ። 9 ቀን ስጠኝ። ሁሉ በማሆነ ማግኛት በርሱ፣ መቀባት በርሱ፣ መገለጥ በርሱ፣ ማማር በርሱ፣ ሌላም ተው በርሱ በርሱ። በዚህ ጉባኤ እንደ ጉድ የምትፈለጉ ሰዎች አላችሁ። አንተን አይመሰለኝ አላየሁም፣ ሰማይ እያየሁ ነኝ። አንተን አይመሰለኝ ይህ አንቺ ነሽ መሰለኝ። በጣም እየፈለጉሽ ነው። አንቺ ነው መሰለኝ። ከቤተሰብ ጎለሻል። ሰውን ጉድለትን ሙይ ተብለሽ ትፈለጊያለሽ። የሆነ ነገር ለመስጠት ሰው ጸጋሽ እንዲካፈሉ ይፈልግሻል። ሁሉ በማሆነ አይሰማም። የእናትሽ ፈውስ፣ የቤተሰብሽ መለወጥ፣ የባለቤትሽ character፣ የወንድምሽ ጸባይ። እጆቻችሁ ወደ ላይ አንሱና ሁሉ የሆነማ በእርሱ ነው በሉ። ድገሙ ባካችሁ አንድ ጊዜ። ጠላቶችሽ ቦርሳሽን ሲሸከሙ አየሁ። ከማን በአጠገብ ያለውን ሰው አንድ ወቅት ወንበር የከለከለኝ ዛሬ መድረክ ሰጠኝ ነው። ያድናል ኢየሱስ። ከዛሬ ጀምሮ ኑሮዬ ህጋዊ፣ ትዳሬ ህጋዊ፣ አግሎቴ ህጋዊ፣ ኮንትሮባንድ የሆነ ነገር ሁሉ ከአንተ ተቋረጠ። አንተ እስከ ጥግ ትሄዳለህ። መከራዬ ዛሬ እዚህ ይወርዳል። ጥያቄ ዛሬ እዚህ ይወርዳል። ጭንቀቴ ዛሬ እዚህ ይወርዳል። ባዶነቴ ዛሬ እዚህ ይወርዳል። ጉስቁልና ዛሬ እዚህ ይወርዳል። ጥገኝነት ዛሬ እዚህ ይወርዳል። አውርደህ ትሄዳለህ። በጣም ሸክም አለ፣ አውርደህ ትሄዳለህ። ጭንቀት አለ፣ አውርደህ ትሄዳለህ። ዛሬ ወረደ ወረደ። ሮሜ ምዕራፍ 4ን ስታነቡ አብርሃምም አመነ ጽድቅም ሆኖ ተቆጠረለት ይላል። ይኸውልህ ከዛሬ ጀምሮ ጽድቅ እንጂ የሚቆጠረው መከራ አይቆጠርም። ጭንቀት፣ ባዶነት፣ ዕዳ አይቆጠርም። በኢየሱስ ክርስቶስ የከሌ ጉድ አይቆጠርም። መቆጠር ያለበት ጽድቅ ማለት የስሙ ትርጉም ትክክለኝነት ማለት ነው። ሃሌሉያ። የሆነ ነገር ነበር። እስቲ ስንቴ ሁሉ በእርሱ ሆነ። ሃሌሉያ። ያለ እርሱ እሱ እንኳ አንዳች ይላል። ጅማሬ ኢየሱስ፣ ፍጻሜ ኢየሱስ፣ መነሻ ኢየሱስ፣ መድረሻ ኢየሱስ፣ አንድ ኢየሱስ፣ እልፍ ኢየሱስ፣ ትንሽ የሆነ ነገር ትልቅ የሆነም ኢየሱስ። 1 2 3 4 5 6 7። ያችን ልጅ ወደ እኔ ያምጣት። እቺ ትንሿ ብላ ነይ። ምንሽ ናት አንቺ? እናቷ ወደፊት ምን ለመሆን ነው የምትፈልገው?
አገልጋይ።
በዚህች ብላቴና ላይ የዳንኤል ቅባት ፈሰሰ። ለምና ሰውን ተለምና ቤተ መንግስት ትገባለች። እስካሁን ማንም ነቢይ ያላየውን ድንጋይ በኢትዮጵያ ላይ እግዚአብሔር በእሷ ይገልጣል። ሰዎች ወንዝ ነው ብሎ እየቀዱ ያሉትን ነገር በእሷ ዘመን ወደ ነዳጅ ይቀየራል። በኢየሱስ ክርስቶስም ተቀባች፣ ዓይኗ ተከፈተ። ታላላቆች እስከሚፈሯት ድረስ እግዚአብሔር ሞገስን አፈሰሰ። ይቺ እግዚአብሔር ከአንቺ ጋር ነው። ታማችሁ የመጣችሁ ሰዎች ካላችሁ ምንድን ነው ያንተ በሽታ?
ሐኪም መውለድ አትችሉም ብሎን ሆስፒታል ማለት ነው።
ታማችሁ የመጣችሁ ሰዎች ነፃ። ምን ሆነህ ነው አንተ ወንድም?
አንዱን ፍሬን ያመኛል።
ካንሰር ነው ተባልኩት። የጉበት ቫይረስ አለብኝ።
በኢየሱስ ስም በሽታችሁን ሰበርኩ። አሁን HIV በሽታ ነው። ምን ሆነ እንዲሆን ትፈልጋለህ?
የአጥንት መንሸራተት እና ኩላሊት።
እናት ምን ሆነሽ ነው? ከዚህ ሰዓት ጀምሮ ነፃ ወጥተሻል። በርሽን የሚያንኳኳ ይቻለ ከፍተሽ አስገቢ። ታማችሁ የመጣችሁት አትታመሙ።
ወንጌልን በሰርግ ብቻ እንዲሰበክ የብዙዎችን ቅባት ያሽመደመደች፣ ከሌላ ሀገር ያደረገች፣ ንቅሳት ያደረገች፣ በዚህ በትከሻዋ ላይ የነብር፣ በጀርባዋ ላይ የጨረቃ፣ በዚህ በቀኝ በኩል ደግሞ የኮብራ እባብን ንቅሳት አድርጋ በከተማ ባሉት አገልጋዮች ላይ እነሆ አደገኛ አረፋ የምትደፋ ሴት አለች። የኔ አምላክ በዚህ 3 ቀን በሞት ነቅላታል አለ።
ምኑን እንዲሆንልሽ ትፈልጋለህ? ፈጥኖ እንዲሆንልሽ ምን ትፈልጋለሽ? እንዴት ይሄ ነገር ይድናል ብለህ እግዚአብሔር ጣልቃ ገባ አለ።
አሜን።
የምትደውል ስልክ አለ፣ አናግር።
አሜን።
ሂድ ያንን ቁልፍ ውሰድ። የሰይጣን መጫወቻ ሰውን የኢየሱስ አገልጋዮች ይሆናሉ።
አሜን።
ለእንቆቅልሻችሁ ከሰለሞን የሚበልጥ ኢየሱስ እዚህ አለ። የሆነ ድምፅ ሰምቻለሁ። በአጠገባችሁ ያለው ሰው ያ ጉዳይ አያስቸግር ይበሉ፣ ያ ነገር አያስቸግር ይበሉ፣ ነገ በሉ፣ በዚህ ሰዓት ለምስጋና ትደውልልኛለህ። መዝሙሯን ተቀበል። እንቆቅልሿ ተፈታ መጣለች ኢየሱስ። ምስጋናውን ተቀበል። ጥያቄው ተመልሶለታል። አቤቱ ክብርን ተቀበለው፣ በሩ ተከፍቶለታል። ጀማዋን ቀኝ እጆቻቸውን ላንሱና ኢየሱስ የነገሬ ፍጻሜ በሉ። ኢየሱስ የነገሬ ጅማሬ በሉ። ምስቅልቅል በትዳር ውስጥ ምስቅልቅል ያላችሁ ወገኖች አላቸው። ኢየሱስ አሁን ጣልቃ ገብቷል። ልልቀቅ ልጀምር ብለሽ ለማጸለይ መጠሽ እይታለሽ፣ እሱን ትለቂያለሽ፣ ማትለቂውን ነገር ትጀምሪያለሽ። በትንሽ ነገር ትልቁ ጌታ ተደመረ። ሁልጊዜ ከምን ምን ይደወላል ይነገረኛል ብለህ በወከባቦ ውስጥ እየተጨነቀ ያለ ወንድም አለ። ከዛሬ ጀምሮ የምስራች ይደወልልሃል። ለነገር እንደተሰበሰባችሁ በእናንተ ቤት ለጸሎት የምትሰበሰቡበት ቀን መጥቷል። አንሱ እጆቻችሁ። በኢየሱስ ክርስቶስ ጌታ ስም በየዓመቱ ትንቢት በየዓመቱ ተስፋ ሆኗል። አሁን ግን ቃል አወጣለሁ። ያላሰበችው በረከት፣ ያላሰባ በር፣ ያላሰበች ስልክ፣ ያላሰባ መንገድ ከክርስቶስ ዘንድ ወጣ። አምላኬን አምናለሁ። አምላኬን አምናለሁ። ይሄን አምናለሁ። ይሄን አምናለሁ። ጎንበስ ብላችሁ የእግራችሁን ቲቢ አራግፉ፣ አራግፉ። አዲስ ጫማ በእግሬ ገባ። አዲስ ጫማ በእግርሽ ገባ። አዲስ ምዕራፍ ተከፈተ። በቃኝ ያልሽው ነገር አለ። አዎ በቃ ይበቃል ያልከው ነገር አለ። አዎ ይበቃል። ይከፈት ብለሃል፣ ተከፍቷል። ቃል ሆኗል። በኢየሱስ ክርስቶስ ጌታ ስም ያው ወዲያው አምላክ ወደ ጣዖታት ሳይሆን በአማልክት መካከል ሆኖ በአማልክት በሚፈርደው ወደ አምላክ ይሄ ቃል ሁልጊዜ በእጅ ይዛ በሞባይል ያስጭንሃል፣ በዓይን አንብበሃል። ሲጨንቅ ዘግተሃል፣ ሲከፋ ይከፍታል። እየተከፈተ እየተዘጋ ኖሯል። ዛሬ ግን በኢየሱስ ክርስቶስ በር ነው ያስገባል። ዛሬ ግን ይኸውልህ በኢየሱስ ክርስቶስ የእንጀራ ሆኖ ቀርቦልሃል። ቁልፍ ሆኖ በእጅሽ ቀልፏል። በትር ሆኖ ለስልጣን በእጅ ገብቷል። መጎናጸፊያ ሆኖ በአንተ ላይ ወድቋል። ጣታችሁን እንዲያርጉና የሆነ ነገር መሆንማ የማይቀር ነው በለ፣ የማይቀር ጉዳይ ነው በለ። የተቸገረ ነገር አለ። ሳሙና መግዣ ካለ ይበቃል የምትሉትም አለ። ኢየሱስ ክርስቶስ ሳሙና መግዣ ወደዛ ባይበልም ልብስሽ አልቆሸሸው። በባሌም በቧሌም አዳብላችሁም ቢሆን እያጠባችሁ ለዳቦ ለእንጀራ ብላችሁም የምትኖሩ አለ። በኢየሱስ ክርስቶስም ዛሬ ልቤን ከፍ አደርጋለሁ። በኢየሱስ የማገልገል ልቤ ከዚህ ሰዓት ጀምሮ ከፍ ብሏል። የማግኛት ልቤ ከፍ ብሏል። ባለፈው ሳምንት የወረዳ ልቤ ከፍ ብሏል። የማገልገል ልቤ ከፍ ብሏል። በአምላኬ ተወራርቼ ሊወጣ ያለውን መድረክ ሳልወጣ ይህን መልእክት ተቀበል። ናዝሬቱ በኢየሱስ ክርስቶስ ጌታ ስም ገጽ 500 ከፍታል።
ሽፋን አይተሃል። ብዙ ጊዜ የሰባኪውን ቁመና አይተሃል። የሰባኪዎችን የስብከታቸው ቁመና፣ የስብከታቸውን ውበት ጣዕም፣ አቤት ነቢይ የተጨመረና ግን የሆነ ነገር አላየንም። ዛሬ ግን ከአንጀቴ ወደ አንጀቱ ልጭ እጮዋሌ በኢየሱስም ዞር ስትል ምስጋና ያገኛል። ከዛሬ ጀምሮ አሁን ያለውን ነገር ስሙን ለመጥራት አልፈልግም እስከምትይ ድረስ፣ አሁን ያለውን ሁኔታ ባክ ስሙን ለመጥራት አልፈልግም እስከ በኢየሱስ ስም ሶስት ጣፋጭ ነገር ቤት ላይ ገባ። ጣፋጭ ስም፣ ጣፋጭ ሕይወት፣ ጣፋጭ በረከት። መልእክት አለኝ። እየጠረጠራችሁ ያላችሁ መጽሐፍ ተዘጋ። እየጠረጠርክ ያለ ሰው ካንቺ ዞር አለ። እየጠረጠርክ ያለ መዝገብ ዛሬ ተዘጋ። የማትጠረጥሪ የማትሰጊ፣ ስጋት የሌለበት እንጀራ፣ ስጋት የሌለበት መድረክ፣ ስጋት የሌለበት ኑሮ፣ ጩይና አሜን በል ሆኖ። አሁን ወደ ቤተሰባችሁ ኢየሱስን ልክ ይሄን ቃል ልክ በሕልሟ ኢየሱስ ተገናኝቷል። ለወንድምሽ በሕልሙ ተገናኝቶታል። ለቤተሰባችሁ በሕልም ተገናኝቷል። በኢየሱስ ደውለሽ እምቢ ያሉ ደውሎ ጌታን ይቀበላሉ። በአጠገብ ያለውን ሰው የማንም ነገር ግራ አይግባ ይበል። የምታመልከው አምላክ ሁሉን ቻይ ነው። ወንጌል ብርሃን፣ ወንጌል ሕይወት፣ ወንጌል ተስፋ፣ ወንጌል ፍጻሜ፣ ወንጌል ኢየሱስ፣ ኢየሱስ አዳኝ፣ ኢየሱስ የገሃነም ደጆች ያልተቋቋሙት፣ ኢየሱስ ሲኦል ገብቶ ሲኦል ለወንጌል የሰበከ፣ ኢየሱስ የመንግስተ ሰማያት ፋኖስ፣ ኢየሱስ በምድር እያለን ብርሃን፣ ኢየሱስ ቁልፍን ማዕከል ያደረጋ ስብከት ይቆማል። ኢየሱስን ማዕከል ያደረጋ ስብከት ቪላ ቤትን ማዕከል ያደረጋ ይቀራል። ነግራቸዋል። መኪናን ማዕከል ያደረጋ ስብከት ይቀራል። ኢየሱስ ለምን መሰላችሁ? ሁሉም እሱ ጋር ስላለ፣ ሁሉም እሱ ጋር ነው። ኢየሱስ ጋር ነው። ኢየሱስ የሚወድ አንድ ሰው ካለ እጆቹን ወደ ላይ አንስቶ በታላቅ ድምፅ ኢየሱስ ብሎ ይጮሃል። እወድሃለሁ ብሎ አንድ ጊዜ እግዚአብሔርን ለማገልገል ክብሩን አይቼ ክብሩን አሳይቼ ዳዊት ክብርን ሳይ ጠግባለሁ። ክብሩ የእግዚአብሔር ክብር ጥጋቤ ሆኖ እንዲቀጥል ፈልጋለሁ። አንድ ጊዜ እግዚአብሔርን አገልግል ላገልግልና እንደው አንድ ቀን የምትሉት አላቸው። እዚህ ጋር እጅ ላነሳችሁት በኢየሱስም የክርስቶስ መለኮት ተነስቷል። ቃል አወጣለሁ በኢየሱስ ክርስቶስ ጌታ ስም ቃል አወጣለሁ። ዛሬ ይህ ቃል አንቺ ጋር ሄዶ ቅባት ሆነ። ይህ ቃል አንተ ጋር ሄዶ ቃል የሚባል ኢየሱስ አንተ ጋር ዘይት ሆነ። አንቺ ጋር የነቢይነት ቅባት ሆነ። የሐዋርያነት ጸጋ ሆነ። ወንጌልን የመግለጥ እውቀት ሆነ። በርን የሚሰብር ኃይል ሆነ። ባካችሁ በጌታ ፍቅር ይዤላችኋለሁ። እስከ ጥቅምት 13 የሚል ጥቅምት ወር የሚባል ጽሑፍ ከተጻፈ በኋላ 13 ቀን ተጽፎ አያለሁ። በጌታ በኢየሱስ ክርስቶስ ደም ለእናንተ እለምናለሁ። በአጠገባችሁ ያለ ሰው በደንብ ሀፋፍ አድርጋ ያዘና አልከሰርኩም በል። ድገመው አንድ ጊዜ። ኢየሱስን ብዬ አልከሰርኩም፣ ጸሎት ብዬ አልከሰርኩም፣ ፕሮግራም ብዬ አልከሰርኩም፣ ቃል ከፍቼ አልከሰርኩም፣ ተንበርክኬ አልከሰርኩም፣ ጌታን ጌታን ብዬ አልከሰርኩም፣ ወደ እሱ አልከሰርኩም፣ አልከሰርኩም የምትልበት ቃል አልከሰርኩም የምትልበት ቀጠሮ ተይዟል። ከብዙዎች አፍ የጠፋ ትንቢት ወደ አንቺ አፍ መጥቷል። ከብዙዎች አፍ የጠፋ ቃል ወደ አንተ አፍ መጥቷል። ከብዙዎች መድረክ ላይ የጠፋ መዝገብ ወደ አንቺ መጥቷል። ከብዙዎች ቤት ላይ የጠፋ መዝገብ ወደ አንተ መጥቷል። ከብዙዎች እንናገራለን ብሎ ጠፍቶ ወደ አንተ መጥቷል። በአብ ቀኝ በተቀመጠው ቤት ሊሰራልን በሄደው በኢየሱስም ቃል አወጣለሁ። ከዚህ ቀን ጀምሮ አንተ ብቻ ሳይሆን አንተ የተቀመጥከው ወንበር ውድ ሆኖ ይቀጥላል። እንዴት እንደሚያደርግ አላውቅም። በኢየሱስም የለበስሽው ልብስ በክርስቶስ ጌታ ስም ውድ ሆኖ ይቀጥላል። የለበስከው ልብስ ከዚህ ቀን ጀምሮ ውድ ሆኖ ይቀጥላል። በናዝሬቱ በኢየሱስ ክርስቶስ ጌታ ስም ቀኝ እጆቻችሁ ወደ ላይ አንሱ። በታላቅ ድምፅ አይታመንም ግን ሆኗል በሉ።
በኢየሱስ ስም 8 ሰው፣ 9 ሰው፣ 11 ሰው፣ 11 ሰው፣ 9 ሰው፣ 8 ሰው፣ 8 ሰው፣ 9 ሰው፣ 11 ሰው። ለቤተሰባችሁ አታምኑም፣ ግን ሆኗል። ለጓደኝ ደውለህ አታምንም፣ ሆኗል። እዚህ በኋላ በኢየሱስ ክርስቶስ ግራ ያጋባሽ የእህትሽ ነገር ላይ አትጨነቅ። የእናቴ ነገር ግራ ያጋባ በኢየሱስ ሞት ሄደዋል። ለሆነ ጉዳይ አዲስ አበባ መጣ መስመር እየፈለክ ነው። አሁን ወደ ሀገሬ ትሄዳለህ። ከ12 ቀን ይደወልልሃል። ላትወጣ ወደዚህ ትገባለህ። የዚችን ምድር መርዝ ትነቅላለህ። ስራ ፈልግ፣ እከሌ ጋር ተጣጋ፣ እከሌ ጋር ደውል የተባልክ ይደወልልሃል። አትደውል። አጠገባቸው ያለውን ሰው ለማንኛውም ስልክ ክፍት ይሁን በል። አይሰማም። ሮብና አርብ ከጫት ጋር አመድ የምትቅም ሴት አለች። የብዙዎችን ኑሮ አመድ ለማድረግ እሷ ራሱ አመድ ሆና በሚቀጥለው አርብ ቀን የኔ አምላክ ከሰፈሯ ይነቅላታል። ውድቀት ተሰረዘ። ድገሙ። አዋጅ አዋጅ! ኢየሱስ ያድናል በል። ታማችሁ የመጣችሁ ሰዎች ካላችሁ ምንድን ነው ያንተ በሽታ?
ሐኪም መውለድ አትችሉም ብሎን ሆስፒታል ማለት ነው።
ታማችሁ የመጣችሁ ሰዎች ነፃ። ምን ሆነህ ነው አንተ ወንድም?
አንዱን ፍሬን ያመኛል።
ካንሰር ነው ተባልኩት። የጉበት ቫይረስ አለብኝ።
በኢየሱስ ስም በሽታችሁን ሰበርኩ። አሁን HIV በሽታ ነው። ምን ሆነ እንዲሆን ትፈልጋለህ?
የአጥንት መንሸራተት እና ኩላሊት።
እናት ምን ሆነሽ ነው? ከዚህ ሰዓት ጀምሮ ነፃ ወጥተሻል። በርሽን የሚያንኳኳ ይቻለ ከፍተሽ አስገቢ። ታማችሁ የመጣችሁት አትታመሙ።
ወንጌልን ስርዓት፣ ወንጌልን ወግ፣ ወንጌልን የለቅሶ ብቻ የሚሰበክ፣ ወንጌልን በሰርግ ብቻ እንዲሰበክ የብዙዎችን ቅባት ያሽመደመደች፣ ከሌላ ሀገር ያደረገች፣ ንቅሳት ያደረገች፣ በዚህ በትከሻዋ ላይ የነብር፣ በጀርባዋ ላይ የጨረቃ፣ በዚህ በቀኝ በኩል ደግሞ የኮብራ እባብን ንቅሳት አድርጋ በከተማ ባሉት አገልጋዮች ላይ እነሆ አደገኛ አረፋ የምትደፋ ሴት አለች። ይህን አምላክ በዚህ 3 ቀን በሞት ነቅላታል አለ። ምን ሆነ እንዲሆንልሽ ትፈልጋለህ? ፈጥኖ እንዲሆንልሽ ምን ትፈልጋለሽ? እንዴት ይሄ ነገር ይድናል ብለህ እግዚአብሔር ጣልቃ ገባ አለ። የምትደውል ስልክ አለ አናግር።
አሜን።
ሂድ ያንን ቁልፍ ውሰድ። የሰይጣን መጫወቻ ሰውን የኢየሱስ አገልጋዮች ይሆናሉ።
አሜን።
እጆቻችሁን ከፍ አድርጉና በታላቅ ድምፅ በእኛ ቤት ላይ ዕጣ ወድቋል በሉ። ትስማማላችሁ? አንተ ላይ ዕጣ ይውደቅ። መጀመሪያ ግን እወቁ፣ አንዳንዶች ኃይለኛ ቅባት ይዛችሁ ትንሽ ነገር ሲመጣ፣ ትንሽ ነገር ሲደርሳችሁ ወይ ታኮርፋላችሁ ወይም የሆነ ከሌራችሁ ይቀየራል ነበር። እዚህ ቦታ ላይ ብዙዎቻችሁ የዘነጋ ሰይጣን እና ያዘነጋ ነገር ምንድን ነው? ይህን ቤት የብርሃኑ አድርጎ እንድትቆጥሩ ያደርጋል። ብዙ ትልልቅ ሰዎች ይህን መድረክ አጥተው ዛሬ ከውጭ ሆነው በቀን ሁለቴ ሶስቴ እየደወሉኝ፣ አንዴ ካመለጠ አመለጠ ነው። ቅባትሽን የማይመጥነውን ኩርፊያ፣ ጸጋይን የማይመጥነውን ነገር ታያይዝና ወይም ቤተ ክርስቲያን ትቀሪያለሽ፣ ታስተውያለሽ። ግን ቅባትሽ ምንድን ነው? ይህን ሸሚዝ ቢቆሽሽ አሳጥባለሁ እንጂ ለምን ቆሸሽ ብዬ አላኮርፈውም። በራሳችሁ ነገር ራሳችሁ አኩርፋችሁ ጸጋ እንዳያድግ ያቃጨጫችሁት።
የሆነ ነገር ስመጣ ቅባቴንና እኔን አይመጥንም ብላይ መልስ መስጠት ሲገባ ሰዎች ያሉትን ሂሳብ መቁጠር፣ እንዲህ አለኝ እኮ፣ እንዲህ አለችኝ እኮ፣ እሷ መጀመሪያ አፏ ለዛ የተገባ ነው። ምን አገባሽ አንቺ? አሁን ለምሳሌ እኔ ከወጣሁበት ወንበር፣ እኔ ከወጣሁበት ከፍታ ዓለም ሁሉ ብርሃኑ ውሸታም ብሎ አልወርድም ያሉት እነሱ ናቸው። እኔ ጋር አይደርስም። እግዚአብሔር መቀባትን ቀብቷችሁ አጠቃቀም ይበልጥ። አጠቃቀማችሁ ለዜሮ ይሆናችሁ። የሰው ፊት ፈካ ስል ትንቢት የምታመጡ፣ የሰው ስም ኮስተር ስል ደግሞ ያንቺን ትንቢት ጭምር የሚጠፋ። በሰዎች መፈታትና መታሰር ትንቢት አይመጣም። ትንቢት ከኢየሱስ ክርስቶስ ከእግዚአብሔር መንፈስ ለእኛ የሚላክ ቢቀበሉም ባይቀበሉ የምንናገር እንጂ እልል ስላሉም ሞቅ ብለን የምናስተላልፍ አይደለም። እልል ስላሉም ስላላሉም አናስቀርም። ያድናል ኢየሱስ። መቼም እግዚአብሔር ክብር ሲገለጥ እጅ የማይሰጥልህ በአንድ ቀን ወሬ ለዘላለም የምታገለግይ ቅባትሽ አይነካም። ሌሎች ደግሞ የሆነ ቅባት ወይ መልክ ሲመጣ ወይኔ እኔ ማን ጌታ ወይ በእኛ ማንነት እኮ አይቀባም ጌታ፣ በራሱ ማንነት። ታሪክ የተበላሸ ነው። ኢየሱስም የመጣ የተበላሸውን ታሪክ ለመስራት። ከሆነ ነገር አይዘው ይቀባል ብለህ አትጠብቅ። ከአንተ የሆነ ነገር ምንም የለም። ከአንቺ የሆነ ነገር ምንም የለም። ሁሉ የሆነ በእርሱ። ሃሌሉያ። ስለዚህ አንዳንዶች እበልጥ እዚህ ቤት እያደጋችሁ ያላችሁ ነቢያት፣ ያደጋችሁት ነቢያት የሰውን ፊት በማየት በፍጹም ትንቢትና መገለጥ በስሜት ላይ የተመሰረተ አይደለም፣ በመንፈሱ ላይ ነው። የሃይማኖታችሁን ሊቀ ካህንና ሐዋርያ የሆነውን ኢየሱስን ተመልክታችሁ እጅ ወደፊት አድርግና እሄዳለሁ በላ፣ አያስቆመኝም በላ። የማይቆም ትውልድ ዛሬ ይቀባል። ሐሜት የማስቆም ትውልድ፣ ወሬ የማስቆም ትውልድ፣ ጭንቀት የማስቆም ትውልድ፣ ባጀት ማጣት የማስቆም ትውልድ ዛሬ ይወጣል። አንሱ እጆቻችሁን፣ ቃል ሊያወጣ ነው። ዛሬ ያገለገልኩት አገልግሎት፣ ሐሙስ ያገለገልኩት አገልግሎት፣ ጠዋት ያወጣሁት ቃል በኢየሱስ አካል ሆነ። ስትገባ አካል ሆነ። ስትወጣ አካል ሆነ። የማይቀየር ተቀየረ። የማይሞላ ሞላ። የማይከፈት ተከፈተ። የቆመ ነገር በእጅ ገባ። ስለዚህ ለማገልገል quality ው ምንድን ነው? አንደኛ quality፣ አንተ quality ለማንኛውም ለምድራዊ ነገር የሮጥኩ ነው። ሁለተኛ quality ማንንም ሰው ስትወድ ምንድን ነው አለ ጳውሎስ፣ ሁሉንም በክርስቶስ ከክርስቶስ ውጭ አላውቅም አለ። በክርስቶስ ውጭ quality፣ የኔ quality ምንድን ነው? ረዥም ሀሳብ አስብ፣ ቁጥ ቁጥ አታስብ። ያንንማ ሁሴንም ያስባል፣ ጀማልም ያስባል፣ በአጠገብ ያለ ስልጤም ያስባል። ወገው ወጣ ያለ ነገር ዛሬ ቃል ላውጣ፣ እጅን አንሳ። በኢየሱስ እህቶችሽ፣ ወንድሞች፣ ጎረቤትና አብሮ የተማረ አብሮ የሰራ ሁሉ በፍጹም ያላገኘውን አገኘች ይባላል። በፍጹም ወዳልወጡት ወጣ ይባላል። ውጣ ከነዛ ሰልፍ፣ አንተ የተለየ ሰው ነህ። ውጪ ከነዛ ሰልፍ፣ አንቺ እኮ የተለየ ሰው ነሽ። በአጠገብ ያለው ከሰልፋቸው ውጣ በለው። ከተሰለፍሽበት ሰልፍ ዛሬ ወጣሽ። ከተሰለፍኩበት ሰልፍ ዛሬ ወጣ። ከተመዝገብ ብዙዎቻችሁ ከተመዘገባችሁት መዝገብ ዛሬ ወጣችሁ። ከኔ ጌታ አወጣችሁ አለ። ኢየሱሴ የምታልፈው የቆጠርከኝ እኔን ምን ቆመን አለ ለብርሃኑ ምን አለ ወደ እኔ ጋር ቢመጡ ምን ነገር አለ? መጣ ከነቢያት ተራ ትልልቆች ተራ ሊቆጥረኝ ጽፎ ጨርሶ መጣ። መልእክት አለኝ ጨርሶ ያለቃ ነገር በእጅ ይገባል። የጠራኝ ጌታ በዙፋኑ ያለውን ምስክር ቁጠሪ። ያለቃ ነገር በእጅሽ እየገባ ነው። በአጠገብ ያለውን ሰው ያዝና መፈረም ብቻ ነው፣ ሌላ ነገር አልቋል። አረ ጌታ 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 ጌታ፣ አረ በጌታ፣ አረ በጌታ መፈረም ብቻ ነው፣ ሌላ ጉዳይ አልቋል። መጽሐፉ አልቋል። በኢየሱስ ያዟቸው ያዟቸው። የእግዚአብሔር ክብር መጥቷል። ሌላ ነገር አልቋል። ሌላ ነገር አምላክ ይጨርሷል። አሻራሽ ብቻ፣ አሻራይ ብቻ። የኔ ጌታ፣ የኔ አባ አማጃ ካፖስ ዊያ ሴካማስ ኢማታባሲያ። አንዳንዱ ጨዋነትን ከዘሩ ወርሷል። አንቺ ግን ቅባትነትን ከኢየሱስ ወረስሽ። የማይቀየር የለም ተቀየረ። የማይከፈት የለም ተከፈተ። የማይገባ የለም በእጅ ገባ። የማይመጣ ፈረንጅ የለም መጣ። የማይከፈት በር የለም ተከፈተ። አይገርምም? የማይከፈት የለም ተከፈተ የምትይበት ቀን አይገርምም? የማይጠራ የለም ተጠራ እኮ እኔ በኢየሱስ ክርስቶስ። የብዙዎቻችሁ ስም በመሃል በብዙዎች ስም መሃል ላይ ነበር። የብዙዎቻችሁ ስም ከብዙዎች ስም መጨረሻ ነበር። ዛሬ ግን ስምሽ አንደኛ ላይ ተጽፎ አየሁ። ስሜ አንደኛ ላይ ተጽፎ አየሁ። እንግዲህ የኔ ጉዳይ አልቋል የምትልበት ቀን መጣ። እንግዲህ የኔ ጉዳይ ያለቃ የምትልበት ቀን መጣ። እንግዲህ የኔ ጉዳይ ከእናንተ ጋር እግዚአብሔር ይሁን ብለሽ ስንብት ስታደርግ አየሁ። ሰንብተሽ ስትሄድ አየሁ። ወደ ስንብት ስታደርግ አየሁ። የኔ ጉዳይ አልቋል ቻው። የኔ ጉዳይ አልቋል ቻው። የኔ ነገር አልቋል ቻው። Come on፣ በአጠገባችሁ ያለውን ሰው ያዙና እግዚአብሔር ከአንተ ጋር ይሁን፣ የኔ ጉዳይ አልቋል። ከአንድ ወንበር ተነስተሽ ስትሄጂ አየሁ። የተቀመጡትን ሰዎች ደህና ዋይ ስትይ አየሁ። አብሮ የሚጸልዩትን አልቋል ብለህ ስታሰናብት አየሁ። የኔ ነገር አልቋል ቻው ስትል አየሁ። የኔ ነገር አልቋል ምን አደርጋለሁ ስትል አየሁ። ትንሽ ጉዳይ አለኝ ለማስፈጸም መጣሁ ያልሽበት ምዕራፍ ተዘጋ። ትንሽ ነገር አለኝ እሷን ለማስጨረስ ያልሽበት ምዕራፍ ተዘጋ። ትልቁን ጉዳይ ትልቁ ጌታ ይጨርሷል። የአንቺ ፊርማ ብቻ ነው የተፈለገ። ይኸውልሽ ልንቀበል ነው። የአንቺ ፊርማ ብቻ ነው የቀረ። ይኸውልህ የአንተ ፊርማ ብቻ ነው የቀረ። ጉዳይን ተሯርጦ ያስጨርሳሉ። አንተ ሳይሆን ራሳቸው ተራርጦ ይጨርሳሉ። ያንቺን ጉዳይ፣ ያንተን ጉዳይ፣ ያንተን ጉዳይ፣ ያንተን ጉዳይ፣ ያንቺን ጉዳይ ራሳቸው ተራርጦ ይጨርሳሉ። አንተ ትእዛዝ ትሰጣለህ። ያንተን ጉዳይ፣ ያንተን ጉዳይ፣ ይኸውልሽ ያንቺን ጉዳይ፣ ያንተን ጉዳይ፣ ይኸውልህ መሀል ያንተን ጉዳይ፣ ይኸውልህ ያንቺን ጉዳይ አምላኬ እነሱ ራሳቸው ይጨርሳሉ፣ ይጨርሳሉ። ይህን ነገር ሁላችሁ ትላላችሁ። ባጠገባችሁ ያለውን ሰው ያዙና የምነሳ ነውጥ አለ፣ ግን ለለውጡ ነው በለው። የምነሳ ሰልፍ አለ፣ ነገር ግን ከሰልፍ መካከል አንተን ሊጠሩ ነው በለው። ወጀብ አለ፣ መርከብ ይሆንልሃል በለው። ነፋስ አለ፣ አውሮፕላን ይሆንልሃል በለው። ቃል ላውጣ፣ ቃል ላውጣ። በዚህ 5ና 4 ወር ገጠመኝ ነው ያልከውን ነገር ሁሉ ኢየሱስ ወደ በጎ ቀየረ። ከማን ባጠገባቸው ያለውን ሰው ወደ መልካም ተቀይሯል በል። ዘፍጥረት 1 አንብቡልኝና 1 2 3፣ 3 ቀን፣ 1 2 2 ቀን፣ አንድ ነገ ጩይና ሰኞ በል፣ ምልክት በል፣ ማክሰኞ በል፣ ታምራት በል፣ ሮብ በል፣ ጥሪ በል፣ ሐሙስ በል፣ መገለጥ በል፣ ዓርብ በል፣ መቆም በል፣ ቅዳሜ መሄድ በል፣ እሁድ መድረስ።
በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ።
ይኸውልህ በመጀመሪያ የምለው እዚህ ጋር አዲስ ኪዳን ዮሐንስ ላይ መጀመሪያ ቃል ነበር። እዚህ ደግሞ መጀመሪያ። እኔ የገረመኝ ነገር የእኛ ነገር እኮ አዲስ ፋሽን የሚባል ነገር አለ። ሁሉም ሳንወለድ ይሄ ኤፌሶን ያለ ዓለም ሳይፈጠር በፊት፣ ሃሌሉያ፣ በፊቱ ነውር እንደሌለ ኢየሱስ ክርስቶስ ራሱ ማቴዎስ ወንጌል 5ኛ ምንድን ነው አለ? እናንተ በቀኝ በኩል ላሉት ለበጎቹ እናንተ የአባቴ ብሩካን ዓለም ሳይፈጠር በፊት የተዘጋጀላችሁን በረከት ውጡና ውረሱ። 2011 ወጥቶ መውረስ ይሆናል። ወጥቶ ማልቀስ አይሆንም። ወጥቶ ባዶ፣ ወጥቶ መውረስ ይሆናል። ሃሌሉያ! እንደ ወጣ የወጣ በረከት ያገኘሃል። እንደ ወጣሽ ወጣ ያለ ነገር ያገኘሃል። ባንዱራ ማዱዳዳዳ ባካቱ ጁጁጁጁ እየተዘራ ደርሰ ይሄ የኔ ስራ አይደለም የኔ ስራ ጠብቃለሁ ያልክ ወንድም በኢየሱስ ክርስቶስ ወደ ስራ ትገባለህ። የተኛ ስራ ሰብአዊ ስራ ሳይሆን መለኮታዊ ስራ። Jesus ሃሌሉያ ሃሌሉያ። እባካችሁን አንዱን ከዘሩ የሆነ ነገር አግኝቷል። አንቺና አንተን ከዚህ እንደወጣ ከኢየሱስ የሆነ ነገር ያገኛል። አንዳንዶቻችሁን መላእክት ያናግራል። ሌሎቻችሁን በመንፈሱ ያናግራችኋል። ሌሎቻችሁን ድምፅ ያናግራችኋል። ሌሎቻችሁን መለኮት ያናግራችኋል። ቃል ብሎ ለምን ዮሐንስ ጀመረ? ለምንድን ነው በዘር ሐረግ ያልጀመረ? እንደ ሉቃስ፣ እንደ ማቴዎስና እንደ ማርቆስ ለምን ቃል ብሎ ጀመረ? ይሄ ቃል እያንዳንዱ አይሁዳዊ ስላለ ነው። ስለዚህ እናንተ አሁን እየተቃወማችሁ ያላችሁት ኢየሱስ እኮ ቃል ነው አለ። መጀመሪያም ነበረ። የት አለ ያ ቃል? በመጽሐፍ ቅዱስ በእናንተ ቤት አለ። ያ መጀመሪያ ቃል ነበረ፣ አሁን በአካል ቾኮ ሃሌሉያ። ስለዚህ እነዛ ሁሉ በዘር ሐረግ ጀመሩ። አብርሃም ይስሐቅን ወለደ፣ ይስሐቅ እንትናን ወለደ፣ አበባ ከበዳን ወለደ። ምን ያስፈልጋል አለ ዮሐንስ። አያስፈልግም አለ። አበባ ወለደ ከ እሱ እኮ ቃል ነው አለ። ይሄ ምንም ቁጥር አያስፈልግም አለ። እኔ ነኝ፣ እኔ ነኝ ሰባት ጊዜ። እኔ የሕይወት እንጀራ፣ እኔ የበጎች እውነተኛ በር፣ እኔ የበጎች እረኛ፣ እኔ እውነተኛ የወይን ግንድ፣ እኔ እውነተኛ የሕይወት እንጀራ። በቃ እኔ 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 እሱ ቃል ነው አለ። ዛሬ ይሄ ቃል በኢየሱስም አካል አውጥቶ ቤትን ገባ። Jesus። አንሱ እጆቻችሁ። ውርደት ወደ ክብር፣ ባዶነት ወደ ሙላት። 21 ሰዎችን በማረጋጋት ቅባት ጌታ ቀባዋል። ጦርነትን የሚያረጋጉ ሰዎች ዛሬ ተቀቡ። ጥይት እየተተኮሰ መሃል ገብቶ ጥይትን ከንቱ የሚያደርጉ ዛሬ ተቀቡ። ጎሳን ከጎሳ የሚያስታርቁ ዛሬ ተቀቡ። ለአፍሪካ በሙሉ የመፍትሄ ነቢይ የሚሆን ሰው ከዚህ ቤት ወጣ። ነገስታት እጅን ካልጫንክ የሚል ሰው እዚህ ቤት ተገኘ። ነገስታት ያለ አጃቢ መጥቶ እጇን የምትፈልግ ሴት በዚህ ቤት ተገኘች። ብራዚል ገዳም ገብተን አይደለም ሁላችንም የተቀበለው። ጸጋ መጣ፣ ምሕረቱ መጣ። በቃ ስለዚህ ምንም quality ካንተ የሆነ ነገር አያስፈልግም። የጸጋ quality በቂ ነው። የቅባቱ quality በቂ ነው። ሃሌሉያ። በነገራችን አንቺ ትንሽ ከኢየሱስ የተነሳ ትልቅ ነሽ። አንተ የዛሬ ባዶ ሲቀበሉም ሳይቀቡ እየተነበየ የምትሄድ አይዞ፣ ትንቢት ሁሉም በአየር በኢየሱስ ካሜራ ተቀርጿል። እጆቻችሁ ወደ ላይ አንሱና እግዚአብሔር ከእኔ ጋር ነው።